ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮች ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ በሆድ ድርቀት ለምትሰቃዩ እህትና ወንድሞቼ ነው። እንግዲህ የሆድ ድርቀት ማለት አንዳንዴ ሰገራችን ሽንት ቤት ሂደን ሰገራችን ለማውጣት መቸገር፣ አንዳንዴ ደግሞ ልክ እንደ ፍየልና እንደ በግ በጠጡ ነው የሚወጣበት ጊዜ አለ። ግን በጣም ከባዱ ነገር ሽንት ቤት ሂዳችሁ አልወጣ ብሎ ሲያሰቃያችሁ ይሄ ነገር በጣም ከባድ ነው። እንግዲህ የሆድ ድርቀት እንዴት ይከሰታል በምንልበት ጊዜ አንዳንዶቻችሁ ጭንቀት የምታበዙ ከሆነ፣ ጥሩ እንቅልፍ የማተኙ ከሆነ፣ የውጭ ምግብ የምታዘወተሩ ከሆነ፣ በቂ ውሃ የማትጠጡ ከሆነ እነዚህን ነገሮች ለሆድ ድርቀት ይዳርጉናል ማለት ነው። ስለዚህ በሆድ ድርቀት የምትሰቃዩ እህት ወንድሞቼ በቂ እንቅልፍ ተኙ፣ ጭንቀት ከራሳችሁ ላይ አስወግዱ፣ በቂ የሰውነት እንቅስቃሴ አድርጉ። የውጭ ምግቦች እነዚህ በርገር፣ ፒዛ ምናምን ዘይት የበዛበት ምግብ አታዘውትሩ። ይቅርታ፣ ከቻላችሁ እቤታችሁ ብትመገቡ መልካም ነው። በቂ ውሃ ደግሞ መጠጣት መቻል አለባችሁ። እንደው ሌላው ሌላው ቢቀር አንድ 2 ሊትር ውሃ በቀን መጠጣት ቢያቅታችሁ ቢያንስ ከቻላችሁ በቀን 8 ብርጭቆ ብትጠጡ የተሻለ ለውጥ ታያላችሁ። ደግሞ ደግሞ የምነግራችሁ ነገር ቢኖር ጧት ጧት ከእንቅልፋችሁ ስትነሱ ለብ ያለ ውሃ 2 ኩባያ ጠጡና እግዚአብሔርን ይሄ ለእኔ የጠቀመኝ ነገር ነው። ጧት ምን ጊዜም ከእንቅልፋችሁ እንደተነሳችሁ ምግብ ከመብላታችሁ በፊት ለብ ያለ 2 ብርጭቆ ውሃ ጠጡ። ከዛ ለውጡን ታዩታላችሁ። ከዛ በተረፈ ደግሞ አመጋገባችሁ ማስተካከል መቻል አለባችሁ። Vegetable fruit ኦች ብትበሉ መልካም ነው። ስለዚህ የሆድ ድርቀትን ለመከላከል ትልቁ ነገር በቂ ውሃ መጠጣትና አመጋገብን ማስተካከል፣ ጭንቀትን ከራስ ላይ ማስወገድ፣ ጥሩ እንቅልፍ መተኛት አለባችሁ። ጥሩ እንቅልፍ ከተኛችሁ፣ አመጋገባችሁን ካስተካከላችሁ የሆድ ድርቀት ከእናንተ ላይ ይላቀቃል ማለት ነው። ደግሞ ትልቁ መፍትሄ እንደምታዩት እዚህ ጋር ተልባ ይዤላችሁ መጥቻለሁ። ተልባ ለሆድ ድርቀት ብቻ ሳይሆን በጣም ለብዙ ነገር ፍቱን መድኃኒት ነው። ለሆድ ድርቀት ደግሞ እንዴት ነው የምትጠቀሙት? ይሄው ተልባ እንግዲህ የማታውቁት የላችሁም። ተልባውን ትቆሉታላችሁ። ከቆላችሁ በኋላ ተልባውን ትፈጩታላችሁ። አንዳንድ ሰዎች ተልባውን ቆልተው እንደዚህ ሳይፈጩ ጥሬውንም የሚመገቡት አለ። ግን በደንብ ጥቅሙን የተልባውን ጥቅም እንድናገኘው ተፈጭቶ ቢሆን መልካም ነው። ስለዚህ ምንጊዜም ምግብ በምትመገቡም ሰዓት ሊሆን ይችላል፣ በቀን ቢያንስ 2 የተልባ ማንኪያ መመገብ መቻል አለባችሁ። ከፈለጋችሁ ምግብ ጋር ቀላቅላችሁም ሊሆን ይችላል። አይ ምግብ ጋር ቀላቅዬ እኔ መመገብ አልፈልግም ደግሞ የምትሉ ከሆነ 2 ማንኪያ የተልባውን ዱቄቱን በውሃ በጥብጣችሁም ሊሆን ይችላል፣ በእንጀራም ሊሆን ይችላል። በምትበሉት ምግብ ውስጥ በሙሉ 2 ማንኪያ እያረጋችሁ በቀን በቀን ብትጠቀሙ በየቀኑ የሆድ ድርቀታችሁ ትላቀቃላችሁ። ተልባ ለሆድ ድርቀት መድኃኒት በጣም ፍቱንና ፍቱን ነው። ሞክሩት። ግን ቆልታችሁ ፈጭታችሁ ቢሆን የተሻለ ነው። ቀን በቀን ቀን በቀን በየቀኑ ማለት ነው ሁለት ሁለት ማንኪያ መጠቀም መቻል አለባችሁ። ሌላው ደግሞ ውሃ የመጠጣት ልምድ ሊኖራችሁ ይገባል ጓደኞቼ፣ እውነቴን ነው የምላችሁ። የሆድ ድርቀት የሚያውቀው ነው የሚያውቀው። በተለይ በሰው ሀገር የምንኖር፣ በአረብ ሀገር የምንኖር በአጠቃላይ አብዛኞቻችን የሆድ ድርቀት በሽታ አለብን። ይሄ ምንድን ነው? አንደኛ ከአመጋገብ፣ ሁለተኛ ደግሞ በቂ እንቅልፍ ባለመተኛት፣ ሶስተኛ ደግሞ ውሃ ባለመጠጣት ነው። ብዙ ጓደኞች የዚህ ሀገር ያላችሁ ውሃ የመጠጣት ልምድ የላችሁም። እባካችሁ ውሃ ሞልቷል። ስለዚህ በተቻላችሁ መጠን ውሃ ደግሞ ሲጠጣ በአንዴ ግጥም ተደርጎ አይደለም። ፉት ፉት ስትሄዱም ፉት ስትመጡም ፉት እያላችሁ ቢያንስ በቀን ከ1 ሊትር እስከ 2 ሊትር የመጠጣት ልምድ ይኑራችሁ። በቂ እንቅልፍ የመተኛት ልምድ ይኑራችሁ። ይሄ ስልክ እያለ መቼም ሰው አይተኛም፣ ግን ከጤና የሚበልጥ ነገር ስለሌለ በቂ እንቅልፍ መተኛት አለባችሁ። ጭንቀታችሁን ማስወገድ መቻል አለባችሁ። በጭንቀት በሀሳብ ምንም የሚለወጥና የሚቀየር ነገር የለም በዚህ ምድር ላይ። ስለዚህ ጭንቀትና ሀሳብን ከራሳችሁ ላይ ማስወገድ መቻል አለባችሁ። ስራችሁን ስጨርሱም ሊሆን ይችላል፣ እየሰራችሁም በቂ እንቅስቃሴ፣ የሰውነት እንቅስቃሴ ማድረግ መቻል አለባችሁ። እነዚህን ካረጋችሁ ከሰገራ ድርቀት ትላቀቃላችሁ ማለት ነው። በቻላችሁት ደግሞ አቅም fruit ኦች ብትበሉ፣ እነዚህ ሰላጣዎችን ምናምን ብትመገቡ የተሻለ ነው። ከጤና በላይ ምንም የለም ማለት ነው። አብዛኞቻችን ከኔ ጭምር በአረብ ሀገር የምንኖረው የሰገራ ድርቀት አለብን። እንደውም ያም ሆኖ በ15 ቀን፣ በ10 ቀን፣ በ5 ቀን ሁሉ ሰገራ የሚወጡ አሉ። የሚገርማችሁ ነገር ማለት ነው። ስለዚህ ያም ሆኖ ደግሞ በሚመጣ ሰዓት ልጅ መውለድ ይሻላል። አንዳንዴ እግዚአብሔር ነው የምላችሁ፣ ልጅ መውለድ ይሻላል የምትሉበት ጊዜ አለ። እና ከሆድ ድርቀት ለመላቀቅ እንደነገርኳችሁ ተልባ ተጠቀሙ። በቂ ውሃ ጠጡ። በቃ ውሃ ጠጡ። ውሃ ለሆድ ድርቀት ብቻ ሳይሆን ለሰውነታችን ራሱ ውሃ ያስፈልጋል። ስለዚህ እንደዚህ በመጠቀም ከሰገራ ድርቀታችሁ ትላቀቃላችሁ ማለት ነው። እንደተመቻችሁ ተስፋ አደርጋለሁኝ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት ጓደኞቼ። Bye, thank you watching me.